የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በተጠናቀቀው የበጀት ዓመት በአጠቃላይ የተሳካ የቁጥጥርና እንደዚሁም የምርመራ ስራዎችን መስራቱን ነው የገለጸው። ትናንትና በሰጠው ጋዜጣዊ መግለጫ ላይ ያነሳቸው ሀሳቦች ነበሩ። ከ2015 የበጀት ዓመት አንጻር ሲነጻጸር በ2016 የበጀት ዓመት በርካታ መቀነሶች በተለይም ከምርመራ በተያያዘ ከፍ ያለ ምርመራ ማድረጉን ነው፣ 744 ምርመራዎችን ማድረጉን፣ እንደዚሁም የተገኙ በተለይም ዶፒንግ ተጠቅመው የተገኙ አትሌቶች ቁጥር ከ10 ወደ 6 ዝቅ ማለቱን የባለስልጣኑ ዋና ዳይሬክተር አቶ መኮንን ይደርሳል ተናግረዋል።
ምርመራና ቁጥጥር ስራችንን በ2016 በጀት ዓመት በጣም ጠንከር ባለ ሁኔታ ነው ስናስኬድ የቆየ ነው። በበጀት ዓመቱ ከ744 በላይ ምርመራዎችን የብለድም የዩሪንም ምርመራዎችን ያደረግንበት ሁኔታ ነው ያለው። በአብዛኛው የኦሎምፒክ ስፖርቶችን ነው focus አድርገን በዚህ ዓመት የሰራነው። አጋጣሚ ሆኖ ተጋላጭ የሆኑትም እንደ ሀገራችን ነባራዊ ሁኔታ የኦሎምፒክ ስፖርቶች ናቸው። በሀገር ውስጥም በውጭም ሀገር ከተደረጉ ምርመራዎች ወደ 6 የሚሆኑ አትሌቶች የአበረታች ቅመሞች የሕግ ጥሰት ፈጽመው የተገኙበት ሁኔታ ነው ያለው ማለት ነው። So ከስድስቱ አትሌቶች ውስጥ አራቱ በቀጥታ አበረታች ቅመሞችን በመጠቀም የሕግ ጥሰት የፈጸሙ ናቸው። አንድ አትሌት ደግሞ የአድራሻ ምዝገባ ጋር ወይም ደግሞ ከ whereabout failure ጋር ተያይዞ የሕግ ጥሰት የፈጸመች አትሌት ነች። ሌላው አንድ አትሌት በ athlete biological passport program ወይም ደግሞ ረዘም ባለ ጊዜ ምርመራ የአበረታች ቅመም የሕግ ጥሰት መጠቀሟ የተረጋገጠበት ሁኔታ ነው ያለው። So ባለፈው ዓመት ካለው አጠቃላይ አበረታች ቅመሞች ተጠቅመው ከተገኙ አትሌቶች ጋር በንጽጽር ስንመለከት በዚህ ዓመት የ2016 አጠቃላይ በ50% ቀንሷል።
ከአትሌቶች ጀርባ የሚገኙ ባለሙያዎችን በተለይም አሰልጣኞች እንደዚሁም የሕክምና ባለሙያዎች የፈጸሟቸው የሕግ ጥሰቶች ነበሩ። በዚህም መሰረት የአስተዳደራዊ እርምጃ መወሰዱ ነው የተገለጸው።
ሰፋ ያሉ ኦፕሬሽኖች ናቸው የተሰሩት። ወደ 21 የሚሆኑ ኦፕሬሽኖች ናቸው በ2016 በጀት ዓመት የሰራናቸው። ከነዚህ ውስጥ ሰባት ግለሰቦችና ተቋማት ቀጥተኛ በሆነ መንገድም ይሁን ቀጥተኛ ባልሆነ መንገድ በአበረታች ቅመሞች የሕግ ጥሰት ውስጥ ተሳትፈው መገኘታቸውን ያረጋገጥንበት ሁኔታ ነው ያለው። So ከነዚህ ከሰባቱ ግለሰቦችና ተቋማት ውስጥ ሶስት የሕክምና ባለሙያዎች ይገኙበታል። በቀጥታ ለአትሌቶች አበረታች ቅመሞችን በመስጠት ተጠርጥረው ጉዳያቸው እየተጣራ ያለ፣ ከዛ ውጭ አንድ አሰልጣኝ ይገኝበታል። ያው in fact አሰልጣኝ ነኝ ያለው ራሱ ነው፣ ግን አሰልጣኝ መሆኑን ሌላ ማረጋገጫ document አልወሰድንም። ሁለተኛ የሕክምና ተቋማት ሁለት የሕክምና ተቋማት አሉ። አንድ ፋርማሲ አለ። በድምሩ ሰባት የሚሆኑ ግለሰቦችና ተቋማት ከስፖርተኞች ባለፈ በአበረታች ቅመሞች የሕግ ጥሰት ተሳትፈው የተገኙበት ሁኔታ ነው ያለው። So በሶስቱም ተቋማት ላይ አስተዳደራዊ እርምጃዎች ተወስደዋል። በሕክምና ተቋሙም በፋርማሲዎቹም ላይ የ3 ወር እገዳ፣ የ6 ወር እገዳን ጨምሮ አስተዳደራዊ እርምጃ የተወሰደበት ሁኔታ አለ። በግለሰቦቹ ላይ የወንጀል ጉዳይ እየተጣራ ያለበት ሁኔታ አለ። ፖሊስ ጉዳዩን ይዞ እያጣራ ነው ያለው። So የመጨረሻውን ውሳኔ ሲደርስ ለሚዲያውና ለማህበረሰባችንም የምንገልጸው ነው።